ታሪካዊ ከተሞች አንዷ ነች። ይህች በበርካታ ታሪካዊ ስፍራዎች ተከባ የምትገኘውን ጥንታዊት ከተማ ሁሌም እንድትታወስና ከሰው አእምሮ እንዳትጠፋ ያስቻሏትን በርካታ ታሪካዊ ክስተቶችን አስተናግዳለች። በተፈጥሮ ሀብት በበለጸገው ለምና አረንጓዴማ የደቡብ ምዕራብ ኦሮሚያ አካባቢ መመስረቷ የጅማ ከተማ መስህብነት የበለጠ ጎልቶ እንዲታይ ያስችሏታል። በጅማ ከተማና በዞኑ ስር የሚገኙ ወረዳዎች እምቅ የተፈጥሮ ሀብትና ታይቶ የማይጠገቡ በርካታ የቱሪስት መዳረሻ ስፍራዎች የጅማ ከተማ ጌጦች ናቸው። ከኦሮሞ ባህልና ታሪክ ጋር በተያያዘም ቢሆን በመጫ የገዳ ስርዓት ማዕከል የኦዳ ቢሲል ቅርንጫፍ የሆነው ኦዳ ውሌ የሚገኘው በጅማ ዞን ኦሞ ናዳ ወረዳ ውስጥ ነው። ኦዳ ውሌ በ15ኛ ክፍለ ዘመን ውስጥ መመስረቱን የተለያዩ የታሪክ ምንጮች ያስረዳሉ። በ16ኛው ክፍለ ዘመን ነው የሚሉ ምንጮችም አሉ። የገዳ ስርዓት ማዕከል የሆነው ኦዳ ውሌ ቀድሞ በተመሰረተበት በጅማ ከተማ በይበልጥ እንዲጠናከር ለማስቻልና እንዲሁም የዚህ የገዳ ስርዓት ማዕከል መሰረት የሆነችው የጅማ ከተማ ልማት እንቅስቃሴ ተጀምሯል። በኦዳ ውሌ የገዳ ስርዓት አስተዳደር ታሪክ ውስጥ የሴቶች ተሳትፎና አመራር ሰጪነት ሚና ከፍተኛ ነበር። ስርዓቱ በመካ ሁሬ በምትባል እንስት ሲመራ እንደነበርም ይነገራል። ይህም የገዳ ስርዓትን የእኩልነትና የዲሞክራሲ እሴቶች ስፋት ምህዳር የሚያጎላ ነው። በመካ ሁሬ አስተዳደር ዘመን የጅማ ከተማ የስልጣኔ ምንጭ ሆና እንድትቀጥል ለእጅ ስራና ለዕደ ጥበብ ትኩረት ጅማ በአባ ጅፋር አስተዳደር ዘመንም ቢሆን ለዕደ ጥበብ ሲሰጥ የነበረው ትኩረት ከፍተኛ ነበር።
Kan gadaa eessaa keessa gennoonni hin jiru Jimmatti gadaa keessa jiru.
በጅማ የገዳ ስርዓት ውስጥ የነበረው የሴቶች ተሳትፎ ከፍተኛ ነበር። የጅማን ስልጣኔ የሚያንጸባርቁ በቆዳ የሚሰሩ የተለያዩ የዕደ ጥበብ ውጤቶችም ነበሩ። በሌላው አካባቢ ለእነዚህ ሙያ የሚሰጠው ትኩረት አነስተኛ ነበር። አባ ጅፋር እነዚህም ሙያተኞች በማስጠጋት ከዚያም አልፎ አብዛኞቹ በቤተ መንግስት ውስጥ ነበር ስራቸውን ሲሰሩ የነበሩት።
Nama hojjetu, nama sibiila tumu, nama gogaa duugu, nama wayyaa dha'u.
የፊውዳል ስርዓቱ የዕደ ጥበብ ሙያተኞችንና የሚሰሩ ሰዎችን በቁጥጥር ስር ለመዋልና የበታችነት ስሜት እንዲሰማቸው ሲጨቁናቸው እንደነበር ሳይሆን የገዳ ስርዓት ለእነዚህ ሙያተኞች ትኩረት ሲሰጣቸው ነበር፣ በሙያቸው ሲሰሩ ነበር።
በአምስቱ የግቤ ንግስታት አገዛዝ ዘመንም የጅማ ስልጣኔያዊ እድገት አልተገታም። በተለይም በአባ ጅፋር ሁለተኛ የአስተዳደር ዘመን የጅማ ከተማ የስልጣኔ ማዕከል ሆና ስታገለግል ነበር። ቀድሞ በምትታወቅበት በቅርጻ ቅርጽ፣ በእንጨትና በብረታ ብረት ስራ እንዲሁም በሸማ ስራ በይበልጥ መታወቅ ችላለች። በወቅቱ የነበሩትን የእነዚህን ጥበበኞች ችሎታ የሚያሳይ ከአባ ጅፋር ቤተ መንግስት ግንባታ ጀምሮ በጥቃቅን የቤት ውስጥ መገልገያ ቁሳቁሶች ላይ ያለምንም የእንጨት ማሽንና ዘመናዊ የቅርጻ ቅርጽ እውቀት ዘመን የማይሽረውን ውብ የጥበብ አሻራቸውን አሳርፈዋል። የእነዚህ የጥበበኞች የጥበብ ውጤት በድንቅ የዕደ ጥበብ ችሎታ የተዋበ ብቻ ሳይሆን በእጅ ፈልፍለው የሚቀርጿቸው ቅርጻ ቅርጾችን የሚሰሩት የእንጨት አይነት ጥንካሬ ለስራቸው ከዘመን ዘመን ተሻጋሪነት አስተዋጽኦ እንዳለው ያገኘነው መረጃ ያመለክታል።
Bara inni qabu jechuudha. Hamma waggaa 200 hamma waggaa 180 olii qaba kun wanta keessa jiru jechuudha.
እዚህ የሚገኙት የዕደ ጥበብ ውጤቶች ከ180 እስከ 200 ዓመት በላይ ዕድሜ ያስቆጠሩ ናቸው። በጣም የሚያስደምሙ ናቸው። ከአካባቢው ሰዎች ይልቅ ከሌላ አካባቢ በሚመጡ ሰዎች ነው በብዛት የሚጎበኘው።
Maal jedhee katabee haga Abbaa Jifaarii kopheen na ergitan nagaye, barcumnis na qaqqabe, gaabiinis nagaye.
በጳጉሜ 14 1885 ዓ.ም አጼ ምኒልክ ለአባ ጅፋር በጻፉላቸው ደብዳቤ ላይ የላክልኝ ጫማና በርጩማ ደርሶኛል፣ ጋቢውም ደርሶኛል። የሚገርም ነገር ነው። ፈረንጆችም እንኳን አይተው ተደመውበታል። ይህ በፈረንጅ ሀገር ያለውንም የሚበልጥ ነው፣ በሀገሬ ውስጥም የለም ብለው ጽፈውላቸው ነበር።
ዛሬ በኢትዮጵያ የሚለበሱት የባህል ልብሶች የመነሻ ምንጭና የፈጠራ ባለቤትም ጅማ ናት። የፈጠራ ባለቤትነቱ ለጅማ መሰጠት እንዳለበትም ነው የተለያዩ የታሪክ ምንጮች የሚያነሱት።
Uffata Habashaa jedhamu kana miti asi manni isaa asi. Henarii Daarliitoo jedhee uffata xilata kuula gaarii miidhagaa Jimma keessa jiru Abiisiniyaa keessan hamma miilli isin dadhabu naannoftanus hin argattan hoo maal godhe.
የሀበሻ ልብስ የምንለው የመነሻ ምንጭ እዚሁ ጅማ ነው። ሄነሪ የተናገረው ጅማ ያለውን እጅግ ያማረ ጥለት ያለው የባህል ልብስ አቢሲኒያ ውስጥ የትም ብትሄድ አታገኘውም ብሏል። ጣይቱ ብጡልም ይህንኑ አረጋግጣለች። እሷም ለአባ ጅፋር የላከችላቸው ደብዳቤ እንደ ዋቢ መውሰድ ይቻላል።
Kun egaa funaanamee jechuudha. Asumatti hojjetame.
Masaraa isaanii keessatti.
ይህ እዚህ ቤተ መንግስት ውስጥ ነው የተሰራው። አጼ ምኒልክም ይህን አይቶ ለባለቤታቸው ለማሰራት አባ ጅፋርን በደብዳቤ ጠይቋል።
የጅማ ከተማ የምትታወቀው የስልጣኔ ምንጭ በመሆኗ ብቻ አይደለም፣ የሀገራችን የኢኮኖሚ ዋልታ የሆነው የቡና መገኛ በመሆኗም ትታወቃለች።
Biyya argama bunaa isa namni asii argama no egaa Rabbi haa uumu eessattuu asitti uumamuu isiitiif ragaa qabna.
የቡና መገኛ እዚህ ነው የት ነው እንደሚባለው ሳይሆን ፈጣሪ ቡናን የፈጠረበትን ለፈጣሪ ብንተውም የቡና መገኛ እዚህ ለመሆኑ መረጃ አለን።
Rakabootiin kun rakabootii isa baattuun siinii kun jechuudha. Isa guddicha gizee duraatiif Jimmaa keessatti hojjetame.
ለመጀመሪያ ጊዜ በጅማ የተሰራ ረከቦት ነው። አራተኛው የከተሞች ሳምንት አዳማ ላይ ሲከበር ነው የተሰራው። ርዝመቱ በአባ ጅፋር ቁመት ልክ ሲሆን ስፋቱ በአባ ጅፋር ደረት ስፋት ልክና በቤተ መንግስቱ ቅርጽ ነው የተሰራው። 429 ሲኒ ይይዛል። ጀበናውም የተሰራው እዚሁ ጅሬን ውስጥ ነው። 33 ሊትር ውሃ ይይዛል። 5 ኪሎ ቡናም ለማፍላት ያስችላል። ጅማ የእንግዳ ተቀባይና የቡና መገኛ መሆኗን ያሳያል።
የጅማ ከተማ ከተመሰረተችበት 2 ክፍለ ዘመን ለመሙላት አንድ 10 ዓመታት ብቻ ነው የሚጎላት። ዛሬም ቢሆን ጅማ ቀድሞ በምታወቀው የስልጣኔ ምንጭና የቡና መገኛ በመሆኗ ብቻ ሳይሆን በመጠኑም ቢሆን የተለያዩ መሰረተ ልማቶችን ያሟላች ውብና ለኑሮ ምቹ የሆነች ከተማ ናት።
Magaalli Jimmaa magaalaa uummata Oromootiin hundooftedha. Kanarraa ka'uudhaan seenaa fi aadaan uummata Oromoo magaalaa kana keessatti akka dagaagu hojiiwwan bal'aan gaggeeffamaa jiru jira.
የጅማ ከተማ ያላትን ታሪክ አጠናክሮ ለማስቀጠል በዘንድሮ ዓመት ሰፊ ስራ እየተሰራ ነው። በከተማው የኦሮሞን ባህልና ታሪክ በይበልጥ ለማጠናከር የሚያስችሉ የተለያዩ ስራዎች እየተከናወኑ ነው። የመሰረተ ልማት ተደራሽነትን በተመለከተም ተደራሽነቱ ለሁሉም ቀበሌዎች ተደራሽ ለማድረግ እንዲሁም የከተማዋን ውበት ለማስጠበቅ የሚያስችሉ የተለያዩ ስራዎች እየተከናወኑ ነው።
Giddugala daldalaati yeroo jennu naannoo kibba lixaa kanatti magaalaa guddittii።
የንግድ ማዕከል ሲባል በደቡብ ምዕራብ አካባቢ ከፍተኛ የንግድ እንቅስቃሴ የሚደረግበትና ሰፊ የንግድ እንቅስቃሴዎችን ማስተናገድ የሚችል ማለት ነው።
የጂማ ከተማ እድሜ ጠገብ ከመሆኗ አንጻርና ለኢንቨስትመንት ያላትን አመቺነት ያህል ባይሆንም የተለያዩ ኢንቨስትመንት እንቅስቃሴዎች በከተማዋ በመከናወን ላይ ይገኛል። ከ300 በላይ የሚሆኑ የከተማዋ ባለ ሀብቶች ከ1.8 ቢሊዮን ብር በላይ ካፒታል በሆቴልና ቱሪዝም፣ በእርሻ፣ በማኑፋክቸሪንግ፣ በአግሮ ፕሮሰሲንግ፣ በትምህርት፣ በንግድ ኢንቨስትመንት እንዲሁም ከ345 በላይ በሚሆኑ ኢንቨስትመንት ዘርፎች ተሰማርተው በመንቀሳቀስ ላይ ይገኛሉ።
Haalli investimentii bira jiru amma haala jiru kanaan baay'ee gaariidha.
ያለው የኢንቨስትመንት እንቅስቃሴ መልካም ነው። ያለው ተነሳሽነትም እንዲሁ።
Nuti kunoo gamoo kanas ijaarreerra, akkuma kana immoo investimentii bunaa irrattis bobbaanee jirra.
ይህን ህንፃ ከመገንባታችን ባለፈ በቡና ልማት ኢንቨስትመንት ዘርፍም ተሰማርተን ቡና ኤክስፖርት እያደረግን ነው።
Akka magaalaa Jimmaatti carraa isin potentialli isin qabdu agro industiriidhaafis qabdi, akkasumas immoo manufacturing industirii adda addaatiif qabdi.
የጅማ ከተማ በአግሮ ኢንዱስትሪ በማኒፋክቸሪንግ ዘርፍ ለመስራት የሚያስችል አቅም አላት። ለዚህም የተዘጋጀ ቦታ አለ። ቦታውን መስጠት ተጀምሯል። ለንግድ ኢንቨስትመንትም አመቺ ናት።
በከተማዋ በመስፋፋት ላይ የሚገኘው የኢንቨስትመንት ዘርፍ የከተማዋን ህብረተሰብ አገልግሎት ተደራሽነት ከማሳደግ አልፎ በዘርፉ በርካታ የስራ ዕድሎችን መፍጠር ችሏል። በከተማዋ እየተስፋፋ ባለው የኢንቨስትመንት እንቅስቃሴ የቴክኖሎጂ ሽግግሩን ማሳለጥ ተችሏል። የእንጨት ስራ ልምድና ተሞክሮዎችን በተመለከተ እስከ ውጭ ሀገር ሄዶ ልምድና ተሞክሮ እስከ መውሰድ ተደርሷል።
Namni baay'inaan biyya alaatii dhaqee qodaa amma furniture jedhamu kana biyya alaarraa fida.
ሰው በብዛት የእንጨት ስራ ውጤቶች የሆኑትን ፈርኒቸሮች ከውጭ ሀገር ገዝቶ ያስገባል። ያ ከ3 ዓመት በኋላ fade ያደርጋል። እዛ ያለውና የአገር ውስጡን ልዩነት ለማየት ሙያተኛ ይዘን ሄደን ካየን በኋላ እዚሁ ሰርተው ያቀረቡልንን sample አይተን የአገር ውስጡን መርጠናል። ይህም ሙያተኛውን ከመደገፍ አልፎ የምናወጣውን የውጭ ምንዛሪ ያስቀርቶልናል።
Siree manneen ciisichaa nu daawwannu kun ogeessa biyya keenyaa fudhatanii biyya alaa biyya Chaayinaa deemanii biyya alaa irratti hojii hojjetamaa jiru.
ይህ አልጋ የተሰራው በሀገራችን ሙያተኛ ነው። ሙያተኛውን ወደ ቻይና ሀገር በመውሰድ እዚያ ያለውን ልምድ እንዲወስድ የተደረገበት ሂደት የቴክኖሎጂ ሽግግር መሳለጥ ነው ማለት እንችላለን።
የጅማ ከተማ የኢንቨስትመንትና የኢንዱስትሪ ማዕከል መሆን የምትችልበት ጊዜ ከመልካም አስተዳደርና በሚስተዋሉት የአሰራር ክፍተቶች ምክንያት መድረስ ከነበረባት ቦታ ዘግይታለች። ይህም በተመለከተ የጅማ ከተማ አስተዳደር በከተማዋ ሁለንተናዊ እድገት ላይ የተደቀኑትን ተግዳሮቶች ለመፍታት ጥረት እያደረገ መሆኑን ገልጿል። ከመሬት አስተዳደር ጋር በተያያዘ ለሚነሱት የመልካም አስተዳደር ችግሮች እልባት ለመስጠት እየተሰራ መሆኑን ነው የጅማ ከተማ ከንቲባ አቶ መኪዩ መሐመድ የነገሩን።
Guddina magaalaa tokkoo kan murteessaan hojii sochii investimentii magaalaa keessatti gaggeeffamudha. Kanarraa ka'uudhaan waggoottan darban keessa investimentiin bal'inaan magaalaa keessatti gaggeeffamaa jiru ni mul'ata.
ለአንድ ከተማ እድገት ወሳኝ ከሆኑት ነገሮች መካከል አንዱ የኢንቨስትመንት እንቅስቃሴ ነው። ይህን በተመለከተ በከተማችንም የኢንቨስትመንት እንቅስቃሴው በመስፋፋት ላይ ይገኛል። በከተማችን እየተገነባ ያለው የኢንዱስትሪ ፓርክም ግንባታው 90% ያክሉ ተጠናቋል። በከተማችን አንድም ፋብሪካ የለም ብሎ ህብረተሰቡ ሲያነሳ የነበረው ቅሬታ የኢንዱስትሪ ፓርኩ ግንባታ ሲጠናቀቅ ምላሽ ሊያገኝ ይችላል።
Faabrikaan tokko illee hin jiru katamaa Jimmaa keessa. Faabrikaan tokko hin jiru Jimmaan keessa, Jimmaan katamaa kana fakkaatu keessa. Bakka biraa yoo dhaqne magaalaa aanaa keessa jira.
ይህን በሚያክል ከተማ ውስጥ አንድም ፋብሪካ የለም። ሌላውን አካባቢ ብናይ የወረዳ ከተማ እንኳን ፋብሪካ አለው። ለአንድ ከተማ እድገት ፋብሪካ ወሳኝ ነው። በደርግ ዘመን አንድ የሳሙና ፋብሪካ ነበር። እዚህ ላይ መሰራት አለበት። ኤርፖርቱን ቢመለስልን መልካም ነው። ለእድገታችን መሰረት ነው የሚል ሀሳብ አለኝ።
የከተማውን ህብረተሰብ የመኖሪያ ችግር ለመፍታት የከተማ አስተዳደሩ ያለ አግባብ በማይገባቸው ሰዎች ተይዘው የነበሩትን የቀበሌ ቤቶች በማስመለስ ለአቅመ ደካሞችና አነስተኛ ገቢ ላላቸው የከተማው ነዋሪዎች የማስተላለፍ ሂደትም ተጀምሯል። ይሁን እንጂ የቤቶች አስተላለፍ ሂደቱ የሚገባቸውን ሰዎች ተጠቃሚነት ያማከለ አለመሆኑና ግልጽነት የሚጎለው መሆኑን ነው ነዋሪዎቹ የሚያነሱት። የሚያነሱትን ሀሳብ በተመለከተ የጂማ ከተማ አስተዳደር ያሉትን ችግሮች በመለየት የተነሱትን ችግሮች ለመፍታት ዝግጁ መሆኑን ነው የከተማው ከንቲባ የገለጹልን።
Daddabarsa manneenitti wal qabatee magaalli keenya magaalaa umurii dheeraa qabdudha. Jalqaba dookumentiin faayilumti mana kanaa hin beekamu ture, baay'ee rakkisaa ture.
የቀበሌ ቤቶችን የማስተላለፍ ሂደት በተመለከተ ከዚህ በፊት የተቀናጀ የመረጃ አያያዝ ባለመኖሩ ያሉትን ፋይሎች ለመለየት የቀበሌ ቤቶችን ጨምሮ በአስተዳደሩ የሚተዳደሩትን ከ5,000 በላይ የሚሆኑ ቤቶችን መረጃ ለማቀናጀት እንኳን ከ3 እስከ 4 ወር ጊዜ ወስዶብናል። ሌላው ከአንድ በላይ ቤት ይዘው ያሉ ሰዎችም ነበሩ። ይህንንም ከህብረተሰቡ የሚደርሰንን ጥቆማ መሰረት በማድረግ በተሰራው የመለየት ስራ 114 የቀበሌ ቤቶች በማስመለስ ለሚገባቸው ሰዎች አስተላልፈናል።
Mana kana mana gillasabiituun taaggalu taaggatu cinqamee kaffalu birrii 500 birrii 400 akkana kiraayin manaadha.
ነግጄ ከማገኘው በየወሩ 500 ብር ለቤት ኪራይ እያወጣው በችግር ስኖር ነበር። አሁን ያለብኝን ችግር ተረድተውልኝ ይህን ቤት ሰጥተውኛል።
Faaxumaa Ahmad jedhamtee koo dubbachuu dandeessu, namaa wajjin walii galuu dandeessu.
ወይዘሮ ፋጡማ አህመድ ትባላለች። መስማትና መናገር አትችልም። በኪራይ ቤት ውስጥ እየኖረች ስትቸገር ነበር። ያለባትን ችግር አይተን ይህን ቤት እንድታገኝ አድርገናል። የወጣቶችን ተጠቃሚነት ለማረጋገጥና የስራ አጥነት ችግሮችን ለመፍታት በሚያስችሉና ከተማዋ ያላትን ሰፋፊ የስራ ዕድሎችን መፍጠር የሚያስችሉ ሂደቶችን በማጤን በዕደ ጥበብ፣ በግንባታ፣ በከተማ ግብርና፣ በማዕድን ማውጣትና በተለያዩ የስራ ዘርፎች ሰፊ የስራ ዕድሎችን መፍጠር ተችሏል። ከ2008 ዓ.ም እስከ 2010 ዓ.ም ብቻ ከ17,500 በላይ ስራ አጦችን ከ4000 በላይ በሚሆኑ ማህበራት ማደራጀት ተችሏል።
Deeggarsa kan nuuf kenname liqii fudhanneerra.
የብድር አገልግሎት እንድናገኝ ድጋፍ አድርገውልናል።
Akkaataa ogumaan akkaataa hojiin isaatti hojjetamuu danda'uun warri hojii barbaaddottoonni kun qoqqoodamanii irratti ijaaramaniiti kan hojjetan jechuudha. Sana booda carraan kun edda adda bahee waldaanis qaamni hojii barbaaddottoonni kun
መስራት በሚችሉበት የስራ ዘርፍ ተከፍለው ነው እንዲደራጁ የተደረገው። የገበያ ትስስር የመፍጠር ስራውም የሚቀጥል ይሆናል። ጥራት ያለው ምርት ማምረት እንዲችሉ በቂ ስልጠና እንዲወስዱ ይደረጋል።
በከተማ አስተዳደሩ 314 ሞዴልና መልካም የስራ ተሞክሮ ያላቸውን ማህበራት ማፍራት ተችሏል። በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን በርካታ ጥቃቅንና አነስተኛ ማህበራት ወደ መካከለኛ ኢንተርፕራይዝ ተሸጋግረዋል።
Carraa hojii dargaggoota 11,000 oliiti kan bara kana Hojiitti galchuudhaaf karoorfanne jechuudha. 1420 natti fakkaata. Kana hojii keessa galchuudhaaf hamma bara kurmaana sadaffaa keessatti gama keenya naannoo dargaggoo 6,000 oliitti kan hojiitti gale jechuudha.
በዘንድሮ ዓመት ከ11 ሺህ በላይ የሚሆኑ ወጣቶችን ወደ ስራ ለማስገባት ካቀድነው እቅድ እስካሁን ከ6 ሺህ በላይ የሚሆኑትን ወደ ስራ ማስገባት ችለናል። በተለይም ከህብረተሰቡ ዘንድ በስፋት ሲቀርብ የነበረውን ቅሬታ መሰረት በማድረግ 365 ወጣቶች በልዩ ሁኔታ በግብርና ስራ ተሰማርተው መስራት እንዲችሉ ቦታ ተሰጥቷቸዋል። ከጥቃቅንና አነስተኛ ወደ መካከለኛ ኢንተርፕራይዝ መሸጋገር የቻሉ ማህበራትም አሉ።
የጅማ ከተማ መስህብነት ለማሳደግና የከተማዋን ህብረተሰብ ማህበራዊ ችግሮች ለመፍታት የከተማ አስተዳደሩ የመሰረተ ልማት ዝርጋታ ስራዎችን ጀምሯል። በተለይ አብዛኛውን ጊዜ ከህብረተሰቡ ዘንድ ሲነሳ የነበረውን የመንገድ ችግር የተወሰኑ ያህል ተቀርፏል። እንዲሁ እስካሁን የተዘረጉት መሰረተ ልማቶችም የህብረተሰቡን ተጠቃሚነት በማሳደግ ህብረተሰቡ ቀድሞ የነበረበት ችግር እልባት እንዲያገኝ አስችሏል።
Hojjetameera karaan kun badaa karaa nu gammachiisedha. Isin kana keessaa gadi ba'uu dadhabnee magaalaa kana keessa teenyee waggaa dheeraa cinqamaa turre.
የዚህ መንገድ መሰራት በጣም አስደስቶናል። ለረጅም ዓመት ስንቸገር ነበር። ከ2 ዓመት ወዲህ ያለው ነገር መልካም ነው።
Bu'uuraalee misoomaa adda addaa sagantaa ULGDP jedhamuun hojjetaa jirra. Kunis koobilistoonii gara kiiloomeetira 50 wayii hojjennee jirra hamma akka magaalaa keenyaatti. Akkasumas immoo direeneejii gara kiiloomeetira 143 bo'oo lolaa jechaadha.
ዩኤልዲፒ በሚሰኘው ፕሮግራም አማካኝነት የመሰረተ ልማት ተደራሽነት የማስፋፋት ስራ እየተሰራ ነው። እንደ ከተማችን 50 ኪሎ ሜትር ያክል የሚሆን የኮብልስቶን ንጣፍ ስራ ሰርተናል። ወደ 143 ኪሎ ሜትር ገደማ የፍሳሽ ማስወገጃም ተሰርቷል። በዚህ ዓመትም 3.5 ኪሎ ሜትር ኮብል ለማንጠፍ አቅደናል። የውስጥ ለውስጥ መንገድ ለመስራት ከተያዘው እቅድ 70% ያክሉ ተጠናቋል። እንዲሁም 4 ኪሎ ሜትር ገደማ የሚሆን የጠጠር መንገድ ለመስራት የያዝነውን እቅድ 80% ያህሉ ተጠናቆ በአጠቃላይ የመሰረተ ልማት ተደራሽነቱን ለማሳደግ በትኩረት እየሰራን ነው።
እየተስፋፋ ያለው የመሰረተ ልማት ግንባታ ተደራሽነት የሚፈለገውን ያህል አልተዳረሰም። የተገነቡትም ቢሆን ከግንባታ ጥራትና ከዲዛይን ችግር ጋር በተያያዘ ከህብረተሰቡ ዘንድ ቅሬታ እየቀረበ ነው።
Jijjiirama arganne yeroo abdannutti waggaa 10 booddee fooqiin kun karaan bal'achuutu barbaada. Karaan bal'atu yeroo jedhamu fooqii kana kaasuutti hin deebi'u laata baajatiin argamu tokko qabeenyaan galiin biyyaa kun ammas qabeenyaa biyyaatu kaasuu deema. Utuu ammallee fooqii ija karaa irratti ijaaramaa jirutu jira.
ከ10 ዓመት በኋላ መንገዱን ማስፋት ሊያስፈልግ ይችላል። ይህንን ህንፃ ማፍረስ ንብረት ማባከን እንዳይሆንም አሁንም መንገድ ዳር እየተሰራ ያለ ህንፃ አለ። መኪና መተላለፊያ የለውም። ምክንያቱም ፎቅ የሚሰራው መንገድ ዳር ነው። ይህ እንዴት ነው የሚታየው?
Daandiin hojjetama magaalaa Jimmaa kana keessatti irra baay'een hojjetamu istaandaardii isaa kan eegee miti kan hojjetamu. Diichiin isaan jiru lolaatu nama cinqaa.
በአብዛኛው በከተማው የተዘረጋው መንገድ ደረጃውን የጠበቀ አይደለም። የፍሳሽ ማስወገጃ የላቸውም። የከተማው ህብረተሰብ ስጋት ጎርፍ ነው። የፍሳሽ ማስወገጃ ቦዮች በስርዓቱ ቢገነቡ መልካም ነው።
Jira rakkoon qulqullinaa darbee darbee qulqullinii rakkoon qulqullinaa jira. Kan akkuma siin jedhe ogeeyyiiwwan keenya orient goonee haala itti gaafatamummaatiin akka jarri bahatan.
አልፎ አልፎ የሚነሳ የጥራት ችግር አለ። ይህንንም ለሙያተኞች በማስገንዘብ በኃላፊነት ስሜት እንዲሰሩና ጥራቱን ለማስጠበቅ እየተኬደበት ነው። ተገቢውን ክትትል በማድረግ ያለውን ችግር ለመፍታት ጥረት እየተደረገ ነው።
የጅማ ከተማን አረንጓዴማነት ለማሳደግ፣ የከተማውን ጽዳት ለማስጠበቅ የቆሻሻ መጣያ ቦዮችን በማዘጋጀት በከተማ ጽዳት ዙሪያ የሚሰሩ ማህበራትን በማደራጀት የጅማ ከተማን ጽዳት የመጠበቅ ስራ እየተሰራ ነው። ከከተማ ጽዳት ጋር በተያያዘ የጅማ ከተማ ነዋሪዎች ቅሬታ ሲያቀርቡ ነበር። በተለይም ከክረምት ወቅት ከሀዊቱ ወንዝ መሙላት ጋር በተያያዘ በከተማዋ የተለያዩ አካባቢዎች ላይ በተደጋጋሚ ጉዳት በማስከተሉ ህብረተሰቡ ቅሬታ ሲያቀርብ ቆይቷል። የከተማ አስተዳደሩም ከህብረተሰቡ ዘንድ ለሚነሱ ጥያቄዎች ምላሽ ለመስጠት በተደጋጋሚ ጊዜ ቃል ከመግባት ውጪ በከተማ አስተዳደሩ በኩል እስካሁን የተሰጠ ተጨባጭ ምላሽ የለም። የህብረተሰቡን ጥያቄ መሰረት በማድረግ ለጅማ ከተማ አስተዳደር ላቀረብንለት ጥያቄ ለህብረተሰቡ ጥያቄ ጊዜያዊ ምላሽ ለመስጠት እየተሰራ መሆኑን ምላሽ አግኝተናል።
Qulqullina magaalaa ilaalchisee amma odeeffannoo tokko akka hin deengadda dhagayetti muummicha ministeeraatii fi pirezidaantii mootummaa naannoo Oromiyaa obbo Lammaa Magarsaatu dhufaa jechuu dhaga'een karaa ajiippii yoo gad dhaqu gama kanaan fudhattanii ilaaltanii isii sana karaa daandii jarri irraan dhufan.
የከተማ ጽዳትን በተመለከተ በቅርቡ የሰማሁት ነገር የኦሮሚያ ክልል ፕሬዝዳንትና ጠቅላይ ሚኒስትሩ ይመጣሉ ተብሎ እንግዶች በሚያልፉበት አካባቢ መንገድ ሲጠርጉ ነበር። በዚህ በመርካቶና በሂርማታ ከመኖሪያ ቤቶች የሚለቀቀው የሽንት ቤት ፍሳሽ የከፋ ነው።
Gizee bisaan roobni cimaa roobu hoggaa hoggaadhaan mana jaraa gadhiisanii kan bahanu jiru. Kan karaa laga harkanatti.
በየዓመቱ ዝናብ በሚጥልበት ወቅት ከሀዌቱ ወንዝ ጋር በተያያዘ ቤታቸውን ለቀው የሚሄዱ ሰዎች አሉ። የከተማው ቆሻሻ አብዛኛው ያክል የሚጣለው በሀዌቱ ወንዝ ውስጥ ነው።
Rakkoon kun hadha waggaa 3 ol cimee argamuu isaadha. Durumaan hin jira rakkoon bishishee kun. Garuu waggaa 3 as rakkoon ittuma cimaa ittuma cimaa.
ከ3 ዓመት ወዲህ የነበረው ችግር ተባብሷል። የዘንድሮ ደግሞ ከቤት እንዳንወጣ እያደረገን ነው። የሚመጡ ሰዎች ይህንን አካባቢ መስተዳደሩ አያውቀውም ወይ ብለው ይጠይቁናል።
Kan amma Aweetuu wajjin wal qabatu bara kana bajata naannoo birrii 600,000 qabnee Aweetuu qulqulleessuudha. Asirratti wanti hubatamuu qabu qorannaa bara gaggeessineen Aweetuu laga Aweetuu magaalaa keenya qaxxaamuree deemu kana karaa yeroo dheeraadhaaf akkamitti furmaatatti kennuu qabna kan jedhu qorannoo gaggeessuudha.
የሀዊቱን ወንዝ ለማጽዳት በዚህ ዓመት 600 ሺህ ብር በጀት ተይዟል። ከዚህ ወንዝ ጋር በተያያዘ ችግሩን ከመሰረቱ ለመፍታት ጥልቅ ጥናት ለማካሄድ ከኮሪያ መንግስት በድጋፍ በተገኘው 720 ሺህ ዶላር ችግሩን ለመፍታት የሚያስችል ስራ ለመስራት ስምምነት ተፈርሞ የዲዛይን ስራው ተጀምሯል።
ለጅማ ከተማ የጽዳት ጉድለት እንደ ዋነኛ ችግር ከሚነሱት ጉዳዮች የቆሻሻ አወጋገድ ሂደቱ ዋነኛው ነው። የከተማዋ ነዋሪዎች በጎርፍ መሄጃ ቦዮችና በየመንገዱ የሚጥሉት ቆሻሻ ለከተማዋ የጽዳት መጓደል ዋነኛው ምክንያት ነው። በከተማው ከሚገኙት ሆቴሎችና የመኖሪያ ቤቶች የሚለቀቀው ፍሳሽ የከተማዋን ነዋሪዎች የዕለት ተዕለት እንቅስቃሴ እስከ ማስተጓጎል ደርሷል።
Wanni seentiraal achi gadi gadhiisu kun baay'ee biyya kan mancaasaa jiruu fi namoonni naannoo sana jiran illee kan rakkisaa jiru ta'uusaa.
ከሴንትራል የሚለቀቀው ፍሳሽ የአካባቢውን ሕብረተሰብ እያስቸገረ ነው። አካባቢው መሀል ከተማ ሆኖ የቆሻሻ መጣያ ቦታ መሆኑ ተገቢ አይደለም።
Hoteelli kun hoteela guddaa waan ta'aniif fala gama biraatiin barbaachisaa taanaan konkolaataa kosii dhangala'aa bitachuu yoo hin taane immoo bishaanicha kana treat godhanii.
ሆቴሉ ትልቅ ሆቴል ነው። ሌላ አማራጭ ተጠቅሞ ፍሳሹን ማስወገድ የሚችልበትን ሂደት እንዲከተል እየተደረገ ያለ ጥረት አለ። ይህን ማድረግ ካልተቻለ ሕጋዊ እርምጃ መውሰድ ግድ ሊሆን ይችላል።
Bulchiinsi magaalaas akka gandaattis immoo bulchiinsi gandaas gahee isaa hin bahanne jedhaan. Maaliif kan jaraa jechuudha bishaan jararraa waan harree gadi gataaruuf nutti waan gataaruuf nu akkuma gandaa taane itti gatamaarra.
የከተማ አስተዳደሩም ሆነ የቀበሌ አስተዳደር ኃላፊነታቸውን በአግባቡ እየተወጡ አይደለም። ልክ እንደ ቆሻሻ ገንዳ እኮ ነው ቆሻሻ እየተጣለብን ያለው።
Sirriidha. Inni uummanni kaase sirriidha jechuudha kun har'a guyyaarraa kan banamaa jirudha jechuudha sun cufamee jechuudha sun. Yeroo ganni ka'e ganna gidduutti ijaarsa seeraan alaatti kan ijaarame naannoo sana irratti naannoo diichii sana keessa galamee kan ijaarame jechuudha. Sun komiin uummanni kaasaa jiru sun sirriidha.
ህብረተሰቡ እያነሳ ያለው ቅሬታ ትክክል ነው። በአካባቢው ተገንብቶ ያሉት ቤቶች በህገ ወጥ ነው። የቢሺሼን ጉዳይ በተመለከተ ከዚህ ቀደም የሀዊቱ ወንዝ ነበር እንደ ችግር